ምስክርነት ማለት እግዚአብሔርን thank you ማለት ነው። እሺ።
በጣም ቀልቶ ነበር ማለት አላይም፣ አይታይም። የሆነ ብዥታ ነው እንጂ አይታይም ነበር።
ብዥታ።
የሆነ ማለት የሚጠፋ ነበር መሰለኝ።
አይንሽ
እንደዛ ነው ያለኝ ማለት ዶክተሯ በጣም ያስፈራ ነበር።
እኔ ለ3 ወር በጣም ታምሜያለሁ።
እሺ።
በጣም ከዚህ በታች እንዳለ ወገቤ እንዳለ እግሬ ጭራሽ ሽባ ሆኖ ነበር። አንዴ በቀን አንዴ ጤና ጣቢያ አንዴ ደግሞ የግል ሄጃለሁ። በጣም ታምሜ ማለት ነው። በጣምና ጤና ጣቢያ የአጥንት መገጣጠሚያ ችግር ነው። ካሁን በኋላ አይድንም፣ ማስታገሻ ክኒንና መርፌ በየጊዜው እንሰጥሻለን እንጂ አይድንም አለ።
ለስንት ዓመት ነበር ሲያምሽ የነበረው?
ከ20 ዓመት በላይ።
ከ20 ዓመት በላይ።
ከዛ የዛን ቀን ሲጸለይልኝ ወዲያው ከዚህ ጋር የሆነ ነገር እንደዚህ ሲወርድ ነው የታወቀኝ።
በር የሚያምሽ
ረጅም ዓመት 6-7 ዓመት ይሆናል።
ለ6 ለ7 ዓመት ጨጓራሽን ትታመሚ ነበር። እሺ፣ ለስንት ዓመት ነበረ?
9 ዓመት ነበር።
ለ9 ዓመት ጨጓራ። እሺ፣ ቀጥይ።
አንተ መድረክ ላይ እየጸለይክ የሆነ እጅ ነበር ሲነካን የነበረው አሉ።
ምስክርነት ማለት እግዚአብሔርን thank you ማለት ነው። እሺ፣ ለእግዚአብሔር ክብር ነው እንጂ ለሰው ክብር አይደለም። ኢየሱስ ጌታ ነው። ምንድን ነው ጌታ ያደረገልሽ?
ለእኔ ጌታ ያደረገልኝ አይኔን ታምሜ ነበር፣ ቀኝ አይኔን።
የዛሬ 15 ቀን ነው አይደለ እዚህ የመጣሽ?
አዎ። በጣም ቀልቶ ነበር ማለት አላይም፣ አይታይም። የሆነ ብዥታ ነው እንጂ አይታየኝም ነበር።
ብዥታ ነው እንጂ ጥርት ብሎ የሚታይሽ ነገር የለም።
እና ሐኪም ቤትም ሄጄ ጠባሳ አለው አለኝ።
Okay፣ አይንሽ ላይ ጠባሳ አለው አለሽ።
አዎ።
እሺ።
እና የቆየ ነው ምናምን ብሎ አስፈርቶኝ ነበር። በጣም ፈርቼ ነበር። የሆነ ማለት የሚጠፋ ነበር መሰለኝ።
አይንሽ
እንደዛ ነው ያለኝ ማለት ዶክተሯ በጣም ያስፈራ ነበር ሲለኝ።
እሱም ሲነግርሽ ማለት ነው።
አዎ።
አይንሽ ላይ ካለው ጠባሳ የተነሳ ነበር ማየት ያልቻልሽው?
አዎ፣ ማለት በልጅነቴም አሞኝ ነበር።
እሺ።
ከዛ ብቻ ብዥታ አለ ድሮም ነበር።
እሺ።
አሁን በጣም ቀላ ምናምን ከመሬት ተነስቶ አመመኝ።
እሺ።
አልሄድም ሁሉ ብዬ ነበር። እኔ አልሄድም፣ በመገረፉ ቁስል ተፈውሻለሁ፣ አልሄድም ብዬ ሐኪም ቤት። ከዛ ሰው እንዴ አይን እኮ ነው ምናምን ሲለኝ ሄድኩ።
እሺ።
በጣም አመመኝ።
እንኳንም ሄድሽ። እሺ።
ሲሄድ ጠባሳ አለው አለኝ። መድኃኒት ሰጠኝ፣ አልተሻለኝም። አንድ ሳምንት ተጠቀምኩት፣ አልተሻለኝም ነበር።
እሺ።
ከዛ መጣው church እዚህ እንድትጸልይልኝ መጣው።
እሺ።
የመጣው ቀን አልጸለይክልኝም ማለት የታመመ ሰውና ኑ አላልክም፣ አልመጣው። በሳምንቱ ስመጣ ስትል ወጣው፣ ተጸለየልኝ፣ ተፈወስኩ።
ተፈወሽ።
አዎ።
ክብር ሁሉ ለእግዚአብሔር ይሁን። የበሽታን ኃይል፣ የአለማየትን ኃይል በኢየሱስ ስም ከላይሽ ላይ ያነሳው በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ከዓይኗ ላይ ግርዶሽ፣ ከዓይኗ ላይ አለማየት፣ ከዓይኗ ላይ በሽታ፣ ከዓይኗ ላይ የበሽታ ኃይል ከዚህ ሰዓት ጀምሮ ተነሳ። እርሱ መተላለፋችንን ሕመማችንን ወሰደው ተብሎ የተጻፈው ቃል ይፈጸም ዘንድ ሰዎችን ፈወሳቸው ተብሎ ተጻፈ። በኢየሱስ ስም ይሄ በሽታ ከላይሽ ላይ ተሽሯል። ከዚህ ሰዓት ጀምሮ በሽታውን ከላይሽ ላይ ስሬያለሁ። ነፃ ነሽ፣ ነፃ ነሽ። Jesus name። አሁን ደህና ነሽ? አጨብጭቡ ለእግዚአብሔር ክብር። እስቲ በደንብ እሺ፣ ደህና ነሽ። ሳምንት ለምስክርነት ነው። ህመም እስቲ check አድርጊ ነው የለም ከፍሎ መብራት አያሳይሽ ነበር መብራት። እስቲ ተመልከቺው። እስቲ 10 ልቁጠርልሽና ይውስጥ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቀና ብለሽ እንደዚህ ማየት ራሷችን ነበር እ? ነፃ አሁን በነፃነት ነው የምታይሽ። ህመምም የለም ምንም ነገር። ኢየሱስ ጌታ ነው። እሺ፣ ሐኪም ቤት ተመልሰሽ ሄድሽ?
አዎ፣ ተመልሼ ከተጸለየልኝ በኋላ ሐኪም ቤት ሲሄድ አየኝ፣ ጠባሳው ጠፍቷል አለኝ።
ጠባሳው ጠፍቷል አለ። ክብር ሁሉ ለኢየሱስ ይሆን። መብራት አታይም ነበር የዛኔ?
አዎ፣ በጣም ነበር የሚጨንቀኝ። እንኳን እንደዚህ ላይ ይቅርና የሆነ ብርሃን ራሱ ይጨንቀኛል፣ ማየት አልችልም ነበር።
አይንሽ ሙሉ ለሙሉ ብዥ ብሎ ነበረ።
አዎ፣ ብዥታ አይታየኝም ማለት እንደዚህ ማንበብ አልችልም በርቀት።
ማንበብም እንደዚህ በርቀት የሚታይሽ ነገር አልነበረም።
የለም።
ስለዚህ ልክ ከተጸለየልሽ በኋላ ሐኪም ቤት ስትሄጂ ዶክተሩ አይንሽ ላይ የነበረው ጠባሳ ጠፍቷል አለ።
የለም አለኝ።
ይህንን ያደረገው የናዝሬቱ ኢየሱስ ነው። ክብር ሁሉ ለእርሱ ይሁን።
ይሄንን ኢየሱስን ምን ትይዋለሽ? የፈወሰሽን
ስሙ ይባረክ።
ስሙ ይባረክ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሆን። ይህንን ያደረገው የእግዚአብሔር ልጅ ኢየሱስ ነው። ከዚህ ሰዓት ጀምሮ ለዘላለም ነፃ ነሽ። ለሰዎች ሁሉ ፈውስ ትሆኛለሽ።
አሜን።
አጨብጭቦላት። ጌታ ኢየሱስ ይባርክሽ። እስቲ መጀመሪያ ምን ያሞት እንደነበረ፣ ህመሙ እንዴት ያደርጎት እንደነበረ ይመስክሩልኝ እስቲ።
እኔ ለ3 ወር በጣም ታምሜያለሁኝ።
እሺ።
በጣም ከዚህ በታች እንዳለ ወገቤ እንዳለ እግሬ ጭራሽ ሽባ ሆኖ ነበረ።
እግሮት ጭራሽ ሽባ ሆኖ ነበር።
አዎ፣ አልጋ ላይ መውጣት ራሱ እንዲህ አድርጌ ነው መወጣ አልችልም። በቃ ቀን ሙሉ እታመማለሁ። ሐኪም ቤት አንዴ በቀን አንዴ ጤና ጣቢያ አንዴ ደግሞ የግል ሄጄ ያለሁ በጣም ታምሜ ማለት ነው። በጣም ግራ ሲገባኝ እና ጤና ጣቢያ የአጥንት መገጣጠሚያ ችግር ነው፣ ካሁን በኋላ አይድንም፣ ማስታገሻ ክኒንና መርፌ በየጊዜው እንሰጥሻለን እንጂ አይድንም አሉኝ።
አይድንም አሉ ሐኪም ቤት።
አዎ።
ማስታገሻ መርፌና ኪኒን።
ክኒንና መርፌ በየጊዜው እየወሰድሽ ትመዘዘልኝ መርፌ።
ስንት መርፌ ነው የታዘዙልት?
መርፌ አምስት አምስት ለሁለት ጊዜ ታዘዘልኝ። ሰባት አንዴ ታዘዘልኝ። አንድ አንድ ደግሞ ታዘዘልኝ። አሁን ደግሞ ለ15 ቀን ታዘዘልኝ መርፌ።
መርፌ።
አሁን
የበሽታውን ስም ምን አሉት እነሱ?
በሽታው ደግሞ መልሼ አሁን በቀደም አንተ የደወልክልኝ ቀን ማለት ነው ራጅ ተነስተሽ አምጪ ተባልኩኝ። እቲሁ ጠቢብ ሄጄ ራጅ ተነሳው።
እሺ።
ራጁ ሳልወስደው አንተ ደወልክልኝ ማታ እኔ ጋር ቁጭ አለ። ጠዋት ሲሄድ ጊዜ ራጁ ሲታይ ነፃ ነው፣ ምንም ነገር የለም።
Wow! የሚገርም ነው።
የግል ስሄድ ዲስክ ነው አለኝ። ዲስክ መንሸራተት ሆኖብሻል አለኝ።
የግል ሆስፒታል ዲስክ መንሸራተት አሉሽ።
ጤና ጣቢያ ሲሄድ ደግሞ የአጥንት መገጣጠሚያ ችግር አለብሽ እንደ ሪህ መሆን ነው እንጂ አትችይም አለኝ።
እሺ። አትድኝም ምን ያሉሽ እነሱ በቃ?
አዎ፣ ማስታገሻ በየጊዜው ይሰጥሻል እንጂ አትድኝም አለኝ።
የሚገርም ነው።
ከዛ ማያዬ ደግሞ አይ እቴቴ ትድኛለሽ፣ የሚያድን አባት አለሽ፣ ትድኛለሽ።
Wow!
እሺ ብዬ ሌሊቱ ሳላስበው በቃ እዛ ቀን ደግሞ አልነበረም church ሄዶ ሲመጣ እያለቀስኩ ነበር አልጋ ላይ ተኝቼ።
የምትፈወሺ ቀን አሞሽ እያለቀስሽ ነበር።
አዎ፣ በጣም እያለቀስኩ ነበረ። ገባና እማ እያለቀስሽ ነው አለኝ። አይ ደህና ነኝ አልኩት። ወዲያው ያንተ ድምጽ ሰማ። የታመመ ጸልያለሁ ስትል እቴቴ እቴቴ ሊጸልይልሽ ነው አለኝ።
እሺ።
እሺ ብዬ ግልጽ አልኩኝ። ከዛ ጸለይክልኝ።
እሺ።
እስቲ ውረጂ ሲለኝ ወይኔ ይሄ ሁሉ ጊዜ ያልዳንኩት አሁን ልድን ነው ውረጂ የሚለኝ የባሰ ልታመም ነው ብዬ ቀስ ብዬ ስወርድ አዎ፣ ውረጂ እስቲ ካልጋ check አድርጊ ስትለኝ ልክ እንደ ውሃ ነገር ፈሰሰና የቱ ጋር አመመኝ ይሄን አመመኝ።
እስቲ check አድርጊው ያልኩሽ እኔ ወዲያው ነው። Wow! እንደ ውሃ ነገር ወረደ በሽታው።
አዎ፣ ከዚህ ጋር በቃ እንደ ውሃ ነገር እየፈሰሰ ይወርዳል። ከዛ ውስጥ እግሬ በጣም አመመኝ።
Wow! Wow!
እዚህ ጋር ምንም ነገር ተወኝ በቃ።
Wow! የሚገርም ነው።
ከዛ ዘለልኩኝ ዘለልኩኝ።
Wow!
ያምሽ ጎንበስ በይ። እስኪ ያበጠው ይኸው ያበጠው ራሱ አጥንቷ ላይ ደግሞ ያበጠ ነገር ነበር፣ እሱም የለም።
ያበጠ የለም። Wow!
ሩጪበት።
አስሩጣት፣ አስሩጣት።
ወንበር ላይ ነው።
ይሄን ያደረገው የናዝሬቱ ኢየሱስ ነው። ይሄን ያደረገው ኢየሱስ ይሄን ያደረገው ኢየሱስ ነው።
አሜን። በጣም በጣም sis እግዚአብሔር ራዲካላማይ።
Wow! ይሄን ያደረገው ኢየሱስ ነው። Wow!
Thank you, Jesus. Thank you. ደግሞ ስትጸልይ ባይዘው የኔንም እየተሰማኝ ነበር። በቃ የእሷ እንትን የሆነ ነገር እያለፈ እሷም ደግሞ እግሯን የሆነ እየነዘራት ነገር ነበር። አሁን አንተ check አድርግ ስትላት በቃ
ወጣ።
አ
ትጸልይላት እየነዘራት ነበረ።
የሆነ ነገር እንትን እያለ ነበር። አዎ፣ የሆነ እንደ ቀዝቃዛ ነገር እንትን እያለኝ ነበር እያለ
እየተሰማት ነበር ቅዝቃዜ ነገር።
አዎ።
Wow! አሁን እብጠቱም ጠፋ፣ ህመምም ጠፋ ሙሉ ለሙሉ።
አዎ፣ በጣም የመርፌ ራሱ ወንፊት አድርገውን ነበረ። በመርፌ እሱ መቀመጥ ከልክሎ ራሱ የእሱ ጥዝጣዜ የለም፣ የሚሰማኝ ነገር የለም።
የመርፌው ጥዝጣዜ ሁላ ጠፋ።
አዎ።
My Jesus፣ ህመማቸው መርፌ የተወጉበት የመርፌ ደጋግሞ የተወጉበት ህመም ጭምር ነው ከላያቸው ላይ ጠፋው። የሚገርም ነው።
Wow!
የሚገርም ነው። የሚገርም ነው። አሁን ማያ እናት በቃ በጤና እየተመላለሱ ነው። ቁጭ ብድግ እያሉ ነው።
አዎ እያሉ ነው።
ማዘር ሙሉ ለሙሉ ነፃ ኖት አሁን?
አዎ። ከዛ ጋር ዘልዬ መጣሁ። እሱም ከኔ ጋር እያጨበጨበ እየሳቀ ሲዘል አመሸን። ከዛ ጠዋት ስነሳ ያው እንደ ትላንትና ነው ብዬ ቀስ ብዬ ስነሳ ምንም ነገር
ኢየሱስ ጌታ ነው። የሚገርም ነው። ይሄን ያደረገው የናዝሬቱ ኢየሱስ ነው።
ከዛ መርፌውም አቋረጥኩት፣ ተውኩት።
Wow!
ይኸው አሁን ምንም ነገር
እስቲ እስቲ ርጡ። Wow! ቆማችሁ እስቲ ለእግዚአብሔር እልልታ ጭብጨባ አምጡ። ይሄን ያደረገው የናዝሬቱ ኢየሱስ ነው። Wow! ለስንት ዓመት ነበር ሲያምሽ የነበረው?
እኔ ከ20 ዓመት በላይ።
ከ20 ዓመት በላይ። Wow! እሺ፣ እንዴት ነበር ህመሙ?
ህመሙ በጣም ከባድ ነበረ። የዛሬ ሳምንት ማለት ነው።
እሺ።
ማለዳ ጸሎት ላይ በቃ ይሄ ጀርባዬ በቃ መቀመጥ መቆም አቅቶኝ ነበረ።
ከጨጓራው ህመም የተነሳ።
አዎ፣ ቅዳሜ ዕለት ድንች ወጥ በልቼ በቃ እራትም አልበላው፣ ቀን የበላው ነኝ እና በጣም ታምሜ ነበረ እና የሆነ ህፃን ልጅ እንዴት ነው በጣም ህፃን ልጅ እማ እማ እያለ እንደሚጎትት እንዲህ ነበር የሚጎትተኝ ቁጭ ብዬ ማለት ነው።
ጀርባ ከባድ
ከዛ የዛን ቀን ሲጸለይልኝ ወዲያው ከዚህ ጋር የሆነ ነገር እንደዚህ ሲወርድ ነው የታወቀው ማለት ነው።
Wow! ይሄ እግዚአብሔር ኃይል ነው። ይሄ እግዚአብሔር ኃይል ነው። እሺ፣ ከዛስ በኋላ? እሺ።
ከዚህ እንደወጣን ከነረዱ ጋር ከልጄ ጋር ተሰብስበን በጣም የሚያቃጥል እርጥብ ነው የበላነው።
በጣም የሚያቃጥል እርጥብ በላችሁ።
በጣም ነው በቃ ሶፍት ይዘን ሁሉ ነው የበላነው። በጣም ነው የሚያቃጥል።
ሶፍቱ ከማቃጠል እንዲያደርጋችሁ ማለት ነው።
ተናፈጥ ምናምን ነው የበላነው። በጣም ነበር ምንም ነገር የለም።
ከዛስ ጨጓራችሁስ? Wow! ኢየሱስ ጌታ ነው። የሚገርም ነው። ምንም የለም።
የለም።
ከሺ ሌላ ነገር ቤትሽ ሞከርሽበት ከዛን ገብተሽ?
እንደገባው በቃ ድንች ወጥ ድካሙ ምንም አልታየኝም። ድንች ወጥ ቀይ ሰራውና እሱን እራቴን ግጥም አድርጌ በላው።
እሺ።
ምንም ሌላ ጊዜ እራት በልቼ 7 ሰዓት ምናምን አልተኛም።
Okay።
እንቅልፍ ቶሎ አይወስደኝም። አልተኛም። የዛን ጊዜ ግን በልቼ ሁሉ በቃ እስከምጨርስ መተኛት ነው የጓጓሁት።
Wow! በሰላም ተኛሽ?
አዎ ተኛው።
ለ20 ዓመት የምትታመሚው ጨጓራ ከላይሽ ላይ ሄደ።
የለም።
የሚገርም ነው። ክብር ለኢየሱስ አምጦ። ይሄን ያደረገው የናዝሬቱ ኢየሱስ ነው። ተባረክ። እሺ፣ ለስንት ዓመት ነበር የሚያምሽ?
እኔ በጣም ረጅም ዓመት 6-7 ዓመት ይሆናል።
ለ6 ለ7 ዓመት ጨጓራሽን ትታመሚ ነበር።
አዎ።
እሺ።
የሚያቃጥል ነገር በፍጹም አልነካም።
እሺ።
እንጀራም በቃ ትንሽ እንትን ካልኩኝ እንጀራም አልበላም። ዳቦ ወይ የሆነ ነገር ነው እንትን ምለው ማለት ነው።
እንጀራም አትበይም። እሺ።
እና የዛን ቀን እየጸለይክ እዚህ ጋር feel አረኩት እያልኳቸው ነበር እነ ረድም ማለት ነው።
ውስጥሽ ላይ?
አዎ፣ ስፈወስ ፈውሱ እዛው ጋር ነው feel
Wow! Wow! የሚገርም የእግዚአብሔር ኃይል አለ። እሺ።
ከዛም በኋላ ከዚህ ወጥተን አብረን ነበርን ቅድም እና እርጥብ በላን ሶፍት ይዘን እንዳለችው በጣም አዎ፣ አብረን ነበርን።
የሚያቃጥል።
በጣም የሚያቃጥል ነው። እሱም በላ። ጭራሽ እርጥብ የሚባል አልነካም ራሱ።
አደርሽም ነበረ።
አልደርስም። የሚያቃጥል ነገር በቃ።
እርጥብ እንደው እሺ።
እና በጣም ነው የሚከብደኝ ምናምን ነበረ ማለት ነው። የዛን ቀን በላው ሰላም። ከዛ ቤት ገብቼ ቀይ ወጥ ነበረ።
እሺ።
ልበላ እንዴ አረ ተይ ያምሻል። አረ አያመኝም አልኳት።
አያመኝም። የሚገርም ነው። እሺ።
እና እነሱ ራሱ እስኪገረሙ ድረስ ሳምንቱን ቀይ ወጥ ምናምን ሚጥሚጣ አድርጌ ምናምን ነው ስበላ የነበረው እና ምን ሆና ነው እያሉ ነበር።
ሙሉ ሳምንቱን በላሽ? የለም። ህመም የለም።
ህመም የለም ጭራሽ።
ኢየሱስ ጌታ ነው። Wow! ክብር ለኢየሱስ ይሁን። ፈውስ ሆኗል አሁን ላይሽ ላይ።
ፈውስ ሆኗል።
ለስንት ዓመት ነበረ?
9 ዓመት ነበር።
ለ9 ዓመት ጨጓራ። እሺ ቀጥይ።
እና ከኔ ጋር ያኔ ስንመጣ ሁለት ጓደኞች መጥተው ነበር ከ15 ውስጥ እና
Okay፣ ከ15 ውስጥ አሁን ዛሬ ለምስክርነት ያልመጡ?
ዛሬ አልቻሉም መምጣት።
አልቻሉም።
እና ንገሪልኝ ብለውኛል።
ምን ሆኗል?
ሁለቱም በጣም ያማቸው ነበር።
ተፈውሷል። እሺ፣ የሁለቱንም ምስክርነት ነው ይዘሽ የመጣው።
አዎ፣ ራሳቸው እስከሚያስታቸው ነበር የሚታመሙት። አውቃለሁ፣ አንድ ትምህርት ቤት ስለሆነ
የዛሬ ሳምንት 15 ቀን ከጸለይኩላቸው ሁለት ልጆች መሃል የአንቺ ጓደኛ ናቸው።
ነበሩ። አዎ።
ራሳቸውን እስከሚያስታቸው ድረስ ነው ጨጓራ የሚያማቸው።
በጣም አዎ።
እሺ።
እና ሁለቱም ከተጸለየላቸው በኋላ እየነገሩኝ ነበረ። አንተ መድረክ ላይ እየጸለይክ የሆነ እጅ ነበር ሲነካን የነበረው አሉ።
Wow! የሚገርም ነው።
ከዛ በኋላ በቃ አሁን አንድ ላይ ነው ሁላ ስንበላ የነበረው። ምንም የለባቸውም።
ምንም የለም።
በቃ ተገላግለዋል።
ምንም ጨጓራ ተገላገሉ። የሚገርም ነው። ክብር ሁሉ ለኢየሱስ ይሁን። አጨብጭባችሁ እንዳትጠግቡ። ለኢየሱስ፣ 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 ለኢየሱስ። Wow!
ለ9 ዓመት አንቺ ትታመሚ ነበር?
እኔ ደግሞ ለ9 ዓመት ታመም ነበረ እና ምግብ ማለት አልፎ አልፎ ነው የሚነሳብኝ። በምን ራሱ እንደሚነሳ አላውቀውም እና በጣም ያመኝ ነበረ በጣም። ግን አሁን ከ fasting በኋላ ነበር የጀመረኝ። ከዛ ሲጸለይልኝ ልክ እንደነሱ ነበር ያደረገኝ። Person ነበር ሲነካኝ የነበረው ማለት ነው። እና እዛው እየተፈወስኩ እንደነበር አቅ ነበር እና ደህና ነበርኩ። በቃ ከዛ በኋላ ምንም ነገር አልነበረም።
ስለዚህ ሳምንቱ ሙሉ የምትፈልጊው ምግብ በላሽ?
ስበላ ነበር። አዎ።
እሺ፣ ለስንት ዓመት ነበር ሲያምሽ የነበረው?
ከ4 ዓመት በላይ ይሆናል።
ከ4 ዓመት በላይ። እሺ፣ ምን ነበር የሚያደርግሽ የነበረው ህመሙ?
ምግብ ይመርጣል። ሩዝ፣ ፓስታ ምናምን ነገር አልበላም።
ሩዝ፣ ፓስታ ምናምን አትበይም?
አዎ።
እሺ።
እና ሻይ በብስኩት ምናምን ስበላም ያመኛል።
ሻይ በብስኩት ስትበይም ያምሻል?
አዎ፣ ያቃጥለኛል፣ ይቆርጠኛል እና ሳምንቱን ሙሉ ሁሉንም ስበላ ነበርና
ሳምንቱ ሙሉ ፓስታም ስትበይ ነበር?
አዎ።
ሻይ በብስኩትም በላሽ?
ደጋግሜ፣ አዎ።
እ?
አዎ።
ደጋግመሽ ነው የበላሽ?
አዎ።
ከዛስ?
የለም።
Wow፣ ኢየሱስ ጌታ ነው። የለም ከዛ በኋላ?
የለም።
አሁን በቃ ምንም ጤነኛ ነሽ?
አዎ።
ለስንት ዓመት?
ከ4 ዓመት በላይ።
ለ4 ዓመት የምትታመም ሴት ተፈውሳለች። ይሄን ያደረገው የናዝሬቱ ኢየሱስ ነው። ጌታ እሺ።
እና ያለትም ወገቤን እያመኝ ነበር ብዙ ሰዓት ስለቆምኩና።
Okay፣ ወገብሽንም ያምሽ ነበር።
አዎ።
የወገብ ህመም ነበረብሽ ወይስ?
አይ፣ ብዙ ሰዓት መቆም አልችልም ምናምን አዎ።
Okay፣ ብዙ ሰዓት መቆም አትችይም። እሺ።
እና ከተጸለየልኝ በኋላ በቃ ደህና ሆኜ ተነሳሁ።
ወገብሽም ተፈወሽ። የሚገርም ነው። ይህንን ያደረገው ኢየሱስ ነው። አጨብጭቡ። ክብር ሁሉ ለኢየሱስ ይሁን። ተባረኪ። ጌታ ኢየሱስ ይባርክሽ። የመጨረሻ እናት ተዘጋጁ። እሺ።
እኔ ከልጅነቴ ጀምሮ ነበረ የሚያመኝ።
ከልጅነትሽ ጀምሮ?
ነበረ የሆነ time እየተነሳ ያመኛል በጣም እና
እሺ። ምንድን ነበር ህመሙ ያደረግሽ የነበረው?
በጣም ያቃጥለኛል። ምግብ ትንሽ ስበላ ቶሎ ያጠግበኛል እና ወደ ንፍት ይላል ምናምን ነገር እና በቃ ምስር፣ እንጀራ፣ የኮመጠጠ እንጀራ ምናምን አልበላም። በጣም ነው የሚያቃጥለኝና ከዛ ባለፈው ሳምንት እዚህ መጥቼ ተጸለየልኝ። ከተጸለየልኝ በኋላ ያው እዛ ዩኒቨርሲቲ አስቱ ነኝና
እሺ፣ አስቱ ዩኒቨርሲቲ ነሽ። እሺ።
አልጫ ብቻ ነበር ብዙ ጊዜ የምወስደውና
Okay፣ አልጫ ብቻ ነው የምትመገቢው?
አዎ። እና ምስር እየበላው ነበረ ሳምንቱ ሙሉ።
ምስር ስትበይ ነበር። ይሄን ለዛውም የዩኒቨርሲቲ ምስር።
አዎ።
አውቀዋለሁ። የዩኒቨርሲቲ ምስር ጨጓራችሁን ሰላም ይለዋል። እሺ።
እና ምንም እያቃጠለኝ አልነበረም።
ምንም የሚያቃጥልሽ የለውም፣ pain የለውም።
pain የለውም። አዎ።
Wow!
እና አዎ፣ ነፃ ነኝ፣ እግዚአብሔር ይመስገን።
ነፃ ነሽ አሁን? Wow! አጨብጭቡ ለእግዚአብሔር ክብር። ይሄን ያደረገው የናዝሬቱ ኢየሱስ ነው። እሺ።
ብርድ ያስቸግረኝ ነበረ።
ብርድ ያስቸግርሽ ነበር?
አዎ። ያው ትንሽ በቃ ከመሸ ምናምን በኋላ ውጭ library ምናምን እንትን ስል በጣም ነበረ የሚያመኝ። እግሬን እጆቼን ምናምን በጣም ነው የሚቆራርጠኝና የሚያማችሁ ቦታ ላይ አርጋችሁ በእምነት ጸልዩ እያልክ ነበርና ከዛ በኋላ በቃ library እያመሸው ነበረ ሌሊት ምናምን ምንም ቁርጥማት።
ቁርጥማቱ የለም። Wow! ኢየሱስ ጌታ ነው። Wow! Thank you Jesus። ክብር ሁሉ ለኢየሱስ ይሁን።
አሜን።
ተባረኪ።
አሜን።
Wow! የሚያምሽ?
እኔ ጨጓራዬን ነበር የሚያመኝ፣ ጨጓራዬን ነበር የሚያመኝ እና already አንድ አመት አልፎታል ጨጓራዬን ካመመኝና ምግብ እመርጣለሁ፣ ስናደድ ያመኛል፣ ሁላ ያንቀጠቅጠኛል፣ ባስ ውስጥ ጥሎኝ ያውቃል ምናምን ነገርና።
Okay፣ ከህመሙ የተነሳ ባስ ውስጥ ወድቀሽ ታውቂያለሽ?
አዎ፣ ራሴን ከአንዴም ሁለቴ ስቼ ስነቃ ነው ባስ ውስጥ መሆኔን ያወቅኩት ምናምን ነገር።
ከጨጓራው ህመም የተነሳ ማለት ነው።
አዎ ከጨጓራ ህመም የተነሳ።
እሺ።
እና አንዳንዴ ሌሊት ምነቃለሁ አሞኝ እና በጣም እቸገር ነበረ።
በምንድን ነው የሚነሳ የነበረው?
ምግቦች ይመርጣል፣ ሩዝ፣ ሻይ ምናምን አለ። በቃ የሚያቃጥል ነገር ሲሆን እንደውም ትንሽ ያመኝና ዝም ያደርግልኛል ምናምን እና ይሄ ጣፋጮች ምናምን ከተጠቀምኩ ያመኝ ነበር፣ ያቅለሸልሸኛል ምናምን፣ እጄን ይንቀጠቀጣል ምናምን ነበር።
እሺ።
እና አሁን ግን
የዛሬ 15 ቀን እዚህ
የዛሬ 15 ቀን Daddy ሲጸልይልን ነበረ ለጨጓራ ብሎ እዚህ ተሰልፈንና ከዛ በኋላ ሙሉ ጤነኛ ማለት እኔ እንጃ ጨጓራ ማያመው ሰው እርስቼዋለሁ ሁላ ጨጓራ አለማመም የሚባለውን ነገርና እንደ አዲስ ነው እንትን ያልኩት።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከተጸለየልሽ በኋላ ሞከርሽው፣ check አረግሽው?
አዎ፣ ሩዝ በላው፣ ብዙ ሩዝ በላው፣ ያቅለሸልሸኝ ነበር። ሻይ ሁላ የጅንጅብል ነው እንትን ሻይ ቅጠል የሌለው የጅንጅብሉ ነው የጠጣሁት እና ምንም አላረገኝም። ከዛ ሳልበላ ደግሞ ወጣው አንድ ቀን ምንም በቃ normal ነው፣ ምንም አልሆንኩም እና ሙሉ
15 ቀን አሁን ምንም የታመምሽው ነገር የለም?
ኧረ ምንም ምንም በቃ።
ምንም ህመም የለም።
ምንም የለም።
Wow! የፈለግሽውን ነገር በልተሻል።
አዎ በልቻለሁ። በጣም።
ክብር ሁሉ ለኢየሱስ ይሁን። ይህንን ያደረገው የናዝሬቱ ኢየሱስ ነው። ፈውስ በላይሽ ላይ ሆኗል።
አሜን።
ተፈጸመ። ሁላችሁም ጨጓራችሁን ያማችኋል። እስቲ ከ2 ዓመት በላይ ጨጓራውን የታመመ ሰው እጁን ያሳይ። ከ2 ዓመት በላይ፣ ከ2 ዓመት በላይ፣ እስቲ ከ2 ዓመት በላይ አንቺ ጨጓራሽን ያምሻል። አንቺስ ከ2 ዓመት በላይ፣ ከ2 ዓመት በላይ፣ እዚህ ጋር ከ2 ዓመት በላይ እስቲ በደንብ።
Thank you, Holy Spirit. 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 Thank you, Holy Spirit.
Oh, Shabarahas. Oh, thank you, Holy Spirit. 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 ስለ ፈውስ አመሰግናለሁ። Oh, thank you, Holy Spirit. ስለ ፈውስ አመሰግናለሁ። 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 Oh, Holy Spirit, thank you. ስለ ፈውስ አመሰግናለሁ። ስለ ፈውስ አመሰግናለሁ። ስለ ፈውስ አመሰግናለሁ። Oh, thank you, Holy Spirit. ስለ ፈውስ አመሰግናለሁ። ስለ ፈውስ አመሰግናለሁ። Thank you, Holy Spirit. ስለ ፈውስ አመሰግናለሁ። ስለ ፈውስ አመሰግናለሁ።
Wow! በጌታ በኢየሱስ ስም ከጨጓራ በሽታ ከዚህ ሰዓት ጀምሮ ነፃ ናቸው። በኢየሱስ ስም ነፃ ናቸው። በኢየሱስ ስም ነፃ ናቸው። በኢየሱስ ስም ነፃ ናቸው። አዲስ ጨጓራ ሆነላቸው። አዲስ ጨጓራ ሆነላቸው። ፈውስ በላያችሁ ላይ ሆነ። ፈውስ በላያችሁ ላይ ሆነ። ፈውስ በላያችሁ ላይ ሆነ። ፈውስ በላያችሁ ላይ ሆነ። ፈውስ በላያችሁ ላይ ሆነ።